ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ እነሆ በኢዮሃ መረጃችን አንድ ቀልድም አይሉት ያው ቁም ነገርም ብቻ አንድ አስገራሚ መረጃ ደርሶናል። ይህንን መረጃ በቀጥታ ወደ እናንተ የምናደርስ ነው የሚሆነው። መረጃው ከኢትዮጵያ ፕሬስ ድርጅት ጋር የተያያዘ ነው። የኢትዮጵያ ፕሬስ ድርጅት ከሰዓታት በፊት ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል በሚል ርዕስ አንድ ሀሳብን በማህበራዊ ድህረ ገጽ ላይ ለቆ ነበር እና ከዛ ጋር በተያያዘ ከምርጫ ወይም ደግሞ ከሀሳቡ ጋር የማይሄድ አንድ ፎቶ ግን ከጽሁፉ ስር ተለቆ ነበር። ያ በጣም ብዙሃኑን እያነጋገረ ነው የሚገኘው። ያ ፎቶ በምስሉ ላይም እንደምትመለከቱት የጠቅላይ ሚኒስትር ዶክተር አብይ አህመድ እና የባለቤታቸውን ፎቶ አድርጎ ነው። ከላይ ሀሳቡ የሚለው ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል የሚል ነው። ሆኖም ግን ከሀሳቡ ጋር በፍጹም የማይሄድ ፎቶን ነው እንግዲህ ኤጀንሲው የለጠፈው። ከዚህ ጋርም ተያይዞ በጣም ብዙ ግለሰቦችም እንዲሁም ደግሞ ታዋቂ ሰዎችም ሀሳብ አስተያየታቸውን እየሰጡ ነው። ከዛ በፊት ግን የኢትዮጵያ ፕሬስ ድርጅት ከደቂቃዎች በፊት ቦርዱ የምርጫ ክልሎችን ካርታ ቅዳሜ ይፋ ያደርጋል በሚል ርዕስ በሰራው ዜና ስር የተጠቀመው ምስል የተሳሳተ መሆኑን እየገለጸ ለተፈጠረው ስህተት ይቅርታ እንጠይቃለን ሲልም ወዲያው ማስተባበያ ሰጥቷል። ከዚህ ጋርም ተያይዞ ድርጅቱ ይህንን ስህተት የፈጠሩ ጋዜጠኞችን ከስራ ያገደ መሆኑን ገልጿል። በቀጣይ የሚወሰደውንም እርምጃ እናሳውቃለን። ድርጅታችን ለተፈጠረው ስህተት በድጋሚ አንባቢዎቹን ይቅርታ ይጠይቃል ሲል ነው ያወጣው። ሆኖም ግን ከሱ ይቅርታ ውጪ በጣም ብዙዎች በየማህበራዊ ድረ ገጾቻቸው ጉዳዩን አስመልክቶ ሀሳባቸውን እየሰነዘሩ ነው የሚገኙት። የመጀመሪያው ሀሳብ ሰጪ የሆነው እንግዲህ አነጋጋሪው ጀዋር መሐመድ ነው። ለዚህ ውርደት በኢትዮጵያ ፕሬስ ድርጅት ላይ የሚወሰዱ እርምጃዎች ሲል ነው ሀሳቡን የጀመረው። የጠቅላይ ሚኒስትር ቢሮ እሳት ጎርሶ እሳት ልሶ መንግስት የማያዳግም እርምጃ እንደሚወስድ መግለጫ ያወጣል። ከዛም ሲቀጥል የብሮድካስት ባለስልጣን ዛሬ አስፈሪ ማስጠንቀቂያ ይሰጥና ቀጥሎም ይዘጋዋል። የመንግስትና የገዢው ፓርቲ ሚዲያዎች ሰፊ ጊዜ ሰጥተው ይኮንኑታል። የሚያወግዙ ሰዎች በየጎዳናና በየስቱዲዮ አነጋግረው ያሰራጫሉም ብሏል። ከዛም ሲቀጥል ጀዋር ሀሳቡን ሲደመድመው ስቀልድ ነው ይልና ፈጣሪ እኮ አለ፣ የእነሱን ቅጥፈትና ሴራ ውሎ ሳያድር አጋለጠባቸው ብሏል። የፕሬስ ድርጅት የለጠፈውን ጠቅላይ ሚኒስተሩን የሚያዋርድ Photoshop screenshot ላለመለጠፍ ወስኛለሁ፣ እናንተም ባትለጥፉት እመክራለሁ ሲል ነው ጀዋር ሀሳቡን ያጠቃለለው። ከዚህ ውጪ ሌሎች ግለሰቦችም እየጻፉ ነው። ከጻፉት መካከል ናትናኤል መኮንንም አንዱ ነው። የኢትዮጵያ ፕሬስ ድርጅት ለእንዲህ አይነት ኃላፊነት ለጎደለው ፖስቱ ይቅርታ ብቻ ሳይሆን መጠየቅ ያለበት ይህንን አስነዋሪ ነገር ማን የኤጀንሲው ሰራተኛ እንዳደረገውም ሊያብራራና ይህንን ያደረገው ሰው ላይ ድርጅቱ ሕጋዊ እርምጃ ወስዶ ሊያሳይና ለሌላው ሚዲያ ትምህርት ሊሰጥ ይገባል። እንዲህ አይነት የጽንፈኞች አጀንዳ የፕሬስ ድርጅት ውስጥ እንዴት እንደገባ እንዲሁም ድርጅቱ በሰራተኞቹ ላይ በተለይ ይህንን page በኃላፊነት የሚጠቀሙ ጋዜጠኞች ላይ ጥልቅ ምርመራ ማድረግ አለበት ሲል ነው የገለጸው። እንግዲህ ጉዳዩ ብዙሃኑን እያናገረ ነው ያለው። ምንም እንኳን ኤጀንሲው አጠቃላይ የማህበረሰብ ክፍሎችን መንግስትንም ጨምሮ ለተሰራው ስህተት ይቅርታ ቢጠይቅም ብዙሃኖቹ ግን የተደረገው ነገር ምናልባትም ትክክል አለመሆኑ ብቻ ሳይሆን ሌላ ዓላማ ይኖረዋል የሚሉ ሀሳቦችንም ነው እያነሱ ያሉት። እንግዲህ እየተመለከታችሁት እንዳለው ቀደም ሲል እሱ የለጠፈው ማለት ነው የምርጫ ቦርድ ክልሎችን ካርታ ቅዳሜ ይፋ ያደርጋል የሚል ሀሳብ ነው የነበረው። ሆኖም ግን በዚህ በምስሉ ላይም እንደምትመለከቱት የተለጠፈው ከላይ ያለው ፎቶ ነው እና ጉዳዩ በጣም አነጋጋሪ ሆኗል። እስካሁን ከመንግስት የተሰጠ መግለጫ ባይኖርም ጉዳዩ ግን በጣም አሳሳቢ እንደሆነ ነው ብዙሃኑ እየገለጹ ያሉት። ከዚህም ውጪ በተለይ ትናንትና ተፈጥሮ ከነበረው ጉዳይ ጋር በተያያዘም ምናልባት ይሄ የሚዲያ አዋጁን ተከትሎ በዚሁ በኤጀንሲው ላይም ሊወሰድ የሚችለው እርምጃ እያነጋገረ ነው። የጀዋርም ሾርኔ ያንን ለመናገር ይመስላል። ምናልባትም ትናንት በኦኤምኤን ላይ በተፈጠረው ጉዳይ ብዙ ውግዘት ሲደርስበት ነበረ። እሱም ማስተባበያዎችን ሲሰጥ ነበር። ምናልባትም የኢትዮጵያ ፕሬስ ድርጅት ደግሞ እንደዚህ አይነት ስህተቶችን በመስራቱ ከራሱ ጋር አቆራኝቶት ፈጣሪ ሳይውል ሳያድር አሳየኝ የሚል ንግግርን የተናገረው ግራም ነፈሰ ቀኝ ጉዳዩ በጣም እያነጋገረን ያለው እኛም እንድትመለከቱትና መረጃውን እንዲደርሳችሁ ብለን በቀጥታ ወደ እናንተ አድርሰነዋል። ከዚህ መረጃ ወጣ ስንል ጀዋርን የሚመለከት አንድ ሌላ መረጃ አለን። መንግስት ሰሞኑን በኦሮሚያ የተለያዩ ዞኖች ለሚታዩ የትጥቅ ግጭቶች የኦሮሞ ነጻነት ግንባርን ተጠያቂ ለማድረግ ሞክሯል። ነገር ግን ኦነግ በዚህ ስር የነበሩትን ወታደሮቹን ከኤርትራ እንዲሁም ከጫካ አስገብቷል። እምቢ ብሎ የቀረውን ኃይል የእኔ አይደለም ብለህ በፊርማ አረጋግጥ፣ ለህዝብም አውጅ ተብሎ ይህንኑ ፈጽሟል። ኦነግ በእዙ ስር ያሉ ምንም ጦር እንደሌለው፣ ከመንግስት ጋርም የነበረው የጦርነት ግንኙነት የተቋጨ መሆኑን በሊቀመንበሩ አቶ ዳውድ ኢብሳና ሌሎች ከፍተኛ አመራር ፊርማ አውጇል። መንግስትም ኦነግ የሚያዘውን ጦር በሙሉ አስገብቶ በአባገዳዎች አማካኝነት ለመንግስት ማስረከቡን እናም ከእንግዲህ ከመንግስት ጋር የጦርነት ግንኙነት እንደሌለው፣ ማንኛውም ታጥቆ ለሚንቀሳቀስ ኃይል ኦነግ ተጠያቂ እንደማይሆን፣ እምቢ ብሎ ጫካ ለቀረው ኃይል መፍትሄ መንግስት እንደሚያበጅ በባለስልጣናቱ ፊርማ አረጋግጧል። የኦሮሚያን ክልል መንግስት ወክሎ ፕሬዝዳንቱ አቶ ሽመልስ አብዲሳ፣ ገዢው ፓርቲ ወክሎ አዲሱ አረጋ፣ የፌዴራል መንግስትን ወክሎ ደግሞ የመከላከያ ምክትል ኢታማጆር ሹም ጀነራል ብርሃኑ ጁላ ፊርማቸውን አሳርፈዋል። ከቴክኒካል ኮሚቴው ደግሞ አቶ ኃይሌ ገብሬ፣ በቀለ ገርባና እኔ ፈርመን ይህም በሚዲያ ተላልፏል ሲል ነው ጀዋር መሐመድ ያወጣው መረጃ የሚጠቁመው። ስለዚህ መንግስት ከታጠቁ ኃይሎች ጋር ለሚያካሂደው ግጭት ኦነግን መወንጀል የሚያስችለው ምንም ህጋዊ መሰረት የለውም። ኦነግ ትጥቅ ትግል በቃኝ ብሎ በሰላማዊ መንገድ ዓላማውን ለማሳካት እንደ ፓርቲ ተመስርቶ እየተንቀሳቀሰ ነው። ስለዚህ የመንግስት ባለስልጣናት አላስፈላጊ ንትርክ ውስጥ ባይገቡ ጥሩ ነው ሲል ነው ሀሳቡን በሰፊው የገለጸው። እንደሚታወቀው ባለፉት ጊዜያቶች ከኦነግ ጋር በተያያዘ በተለይ በምዕራብ ኦሮሚያ በሚከሰቱ እያንዳንዳቸው ሁነቶች ውስጥ የኦነግ እጅ እንዳለበት የክልሉ ባለስልጣናትና ጸጥታ ኃላፊዎች ሲናገሩ ነበረ። ይህንንም አስመልክቶ ደግሞ የተለያዩ የኦነግ ባለስልጣናት በትልቅም በትንሽም ደረጃ የተቀመጡ ማለት ነው በክልሉ እየተወሰዱ እየታሰሩ እንደነበርና ከጉዳዩ ጋር በሌለን ግንኙነት አባላቶቼ ያለ ጥፋታቸው እየታሰሩ ነው የሚሉ ክሶችንም ኦነግ በተደጋጋሚ ሲያሰማ ነበር። ሆኖም ግን የክልሉ ጸጥታ አካላትም ሆኑ የስራ ኃላፊዎች እንደሚናገሩት ከሆነ ጉዳዩ በቀጥታም ባይሆን ከኦነግ ጋር የሚያያዝ ነው። አባ ቶርቤ የሚባለውም ድርጅት ምናልባትም ኦነግ ወደ ሀገር ቤት ሲገባ በሰላማዊ መንገድ እታገላለሁ ብሎ የነበሩትን ሰራዊቶች ቢያስረክብም ብዙ ጥቃቶች በተፈጸሙበት ወቅት ግን ኃላፊነት ላለመውሰድ ጥረት ሲደረግ አልታየም። ምክንያቱም ከሚሰሩት ወንጀሎች ጀርባ እንዳለ ነው የሚያሳብቀው። በተደጋጋሚ ኃላፊነቱን አልወስድም ብሎም አልፈረመም ነበረ የሚሉ ቅሬታዎች ነው ሲነሱ የነበሩት። ከታገቱት ሴት እህቶቻችንም ጋር በተያያዘ በተለይ የጃልማሮ ጦር አሁንም በጫካ በመሆኑ ከኦነግ ጋር ግንኙነት አለው ተብሎ መታሰቡ በብዙሃኑ ዘንድ እውነታነትን ያዘለ ተደርጎ ቢወሰድም ኦነግ ግን በተለያዩ ጊዜያቶች በሚሰጣቸው መግለጫ ጃልማሮን ጨምሮ በኦሮሚያም ሆነ በደቡብ ኦሮሚያ አካባቢ የሚከሰቱትን የሚስተዋሉትን ግጭቶች ኦነግ አይደለም እያስተባበረ ያለው፣ ጃልማሮም ከኦነግ አባልነቱ ተገልሏል የሚሉ ብዙ ጊዜ በተደጋጋሚ መግለጫዎችን ሲሰጡ ነበር። ሆኖም ግን ይሄ መግለጫቸው ተቀባይነት ሳያገኝ እስከ ዛሬ ድረስ ሰጣ ገባ ውስጥ ሲከታቸው እንደቆየ ይታወሳል። ለዚህም ይመስላል ጀዋር መሐመድ በፔጁ ላይ ባሰፈረው ጽሁፍ መንግስት ሰሞኑን በኦሮሚያ የተለያዩ ዞኖች ለሚታዩ የትጥቅ ግጭቶች የኦሮሞ ነጻነት ግንባርን ተጠያቂ ማድረግ አይችልም፣ ምክንያቱም እኛው ራሳችን በቦታው ላይ ታዛቢ ሆነን የፈረምንበት ሰነድ እንደሚያሳየው ኦነግ የትጥቅ ትግሉን ትቶ ሙሉ ለሙሉ ከዚህ በኋላ በምዕራብ ኦሮሚያም ሆነ በደቡብ ኦሮሚያ ከሚከሰቱ ግጭቶች ጀርባ እጁ እንደሌለበት እንደ ከዚህ ቀደሙ ዝምታን ሳይሆን የመረጠው ሰነዱ ላይ ፈርሞ በሚወሰደውም እርምጃ እንደሚስማማ ገልጿል። ስለዚህ በሚወሰዱት እርምጃዎች ላይ ወይም ደግሞ በሚፈጸሙት ጥቃቶች ላይ መንግስት ኦነግን ተጠያቂ ማድረግ የለበትም ሲል ነው ጀዋር መሐመድ የተናገረው። ከዚህ ጉዳይ ጋር በተያያዘ በቀጣይ የሚደርሱን ሰፋ ያሉ መረጃዎች ካሉም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ውድ የኢዮሃ ሚዲያ ቤተሰቦቻችን፣ ለሰዓቱ የመራረጥንላችሁ አንዱ አነጋጋሪና አንገብጋቢ ጉዳይ የነበረው የኢትዮጵያ ፕሬስ ድርጅት የለጠፈውን ጉዳይ አስመልክተን በተለይ ከጠቅላይ ሚኒስትሩና ከባለቤቱ ፎቶ ጋር አያይዞ ርዕሱ ጋር የማይገናኝ ጉዳይ እንዲሁም ከርዕሱ ጋር ካለመገናኘቱ ባሻገር እዛው ፔጁ ላይ የተለጠፈው ፎቶ ደግሞ በጣም አሳፋሪም አስነዋሪ መሆኑን ተከትሎ የተለያዩ የማህበረሰብ አካላት የሰጡትን ሀሳብ አስተያየትና እያነጋገረ መሆኑን አስመልክተን ያጠናከርንላችሁ መረጃና እንዲሁም ከኦነግ ጋር በተያያዘ መንግስት ሰሞኑን በኦሮሚያ የተለያዩ ዞኖች ለሚታዩ የትጥቅ ግጭቶች የኦሮሞ ነጻነትን ግንባርን ተጠያቂ ሊያደርግ አይገባም ሲል ጀዋር መሐመድ በሀተታ መልክ ያሰፈረውን ሀሳብ ነበረ ወደ እናንተ ያደረስነው። ሁሌም አዳዲስ ትኩስና ወቅታዊ መረጃዎች እንዲደርሳችሁ እንዲሁም ደግሞ ጤና ነክ ጉዳዮችን ለመዳሰስ አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመቃኘት ካሻው እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁንም ትኩስና ወቅታዊ ነው ብለን የመረጥነውን ዜና ወደ እናንተ አድርሰናል። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። በሌላ መረጃዎች እስክንገናኝ ድረስ በያለንበት ሁላችንም ሰላም ያድርገን።